ሰላም ውድና የተከበራችሁ ኢትዮጵያውያን፣ ሰላማችሁ ብዝት ይበል። በጣም ዛሬ ልቤ ተሰብሯል። የሆነ ቪዲዮ አይቼ እባካችሁን ከቤሩትም ሆነ ከተለያየ ቦታ ወደ ዱባይ ኢትዮጵያውያንን አምናችሁ እንዳትሄዱ። በአሁኑ ሰዓት ኢትዮጵያውያን በጣም ከፍተዋል እና እህቶቼ ተጠንቀቁ። ቪዲዮን ተመልከቱ።
አምላኬ፣ በሰባራ ልቤ መጣሁኝ ከበርህ፣ የቀረውን ጸሎት።
አይ ነጃት፣ ምነው እዚህም comment ስርም መተሽ ስትጻፊ ትንሽ አይደብርሽም? እኔ እግዚአብሔር ይመስገን አንቺ አውጥተሽ እንደጣልሽው አይደለም። እኔ ካንቺ የምፈልገው አሁንም ምንም ነገር የለም። እግዚአብሔር ይመስገን ደጋግ ኢትዮጵያውያን እጅ ላይ ነው ያለው። ገብቶሻል? አንቺ አውጥተሽ ቀዳዳ ልብስ እንደጣልሽው አይደለም። የፈለግሽበት ቦታ ሂጂ፣ የፈለግሽበት ቦታ መክሰስ ትችያለሽ። ብር ካልመጣሽ በሳንጣ አልሰጥሽም ብለሻል አይደለ? እንደሞ እኔ ብር ልካፍልልሽ ራሴ ፈርሜ ልውጣ ስላችሁ አይ እምቢ ኢካማ ያለው ሰው አምጪ ያላችሁ፣ ኢካማ ያለው ሰው የለም ብዬ አለው እናንተ አይደለም። እኔ ህመምም ፈጣሪ ይመስገን፣ ፈጣሪ ያለው ጊዜ ይተወኛል። አንቺ እንደፈለግሽው ማውራት ትችያለሽ፣ ችግር የለም። እኔ አሁን ከአንቺ የሚፈልገው ሻንጣና ፓስፖርት ነው የምፈልገው። ሀገር ቤት መግባት ነው የምፈልገው። እያመመኝ ነው። እናንተ አሁን ማነች ብላችሁ የምትጠይቁ ልጆቿ ራሷን መታም comment ላይ እየጻፈች እያወረች ነው። እኔ የሚለቀቀውን ነገር እያየች ነው። እኔ ሲቃይ ውስጥ አይደለም፣ እግዚአብሔር ይመስገን። ኢትዮጵያውያን ልጆች ኢትዮጵያውያን ጋር ነው ያለው፣ ስቃይ ውስጥ አይደለም። እንዳንቺ አይነት አይደለም። አንቺ ግን እዛ እኔ 2 ወር ከግማሽ 3 ወር እያመን የራስሽ እጅ ይሄ ነክተሽ አይተሽ ማለት ነው። የ10 ዲናር ነው ሪያል ነው፣ በሱ አንድ መድኃኒት ገዝተሽ አልሰጠሽኝም። ገብቶሻል አይደል? እግዚአብሔር ይመስገን ሰውነትም ይኸው ተመልሷል። እንደ ወጣው አይደለም አሁን። እንደ ወጣው ስወጣ አይተሻል ምን እንደምመስል። እናንተም ይቺማ ስራ አትሰራም خلاص ሰውነቷ በጣም ካስቷል ብላችሁ አይደለ? አትጠቀምም ብላችሁ አይደለ? አውጥታችሁ ልብስ እንኳን ጫማ ሳለብስ አውጥታችሁ ጥላችሁ በር ላይ አግኝቼ ጫማ ለብሼ ባዶ እጅ ፊት ሳላጥብ ማለት ነው። ጎትታችሁ አውጥታችሁ ጥርስ ብሩሽ ሳሙና በር ላይ ጥዬ አይደለ የመጣሁት? አወጣችሁ በር ዘግታችኋል አይደለ? ግን አንቺም እንዳትረሺ፣ የወጣሽበት ቦታ እንዳትረሺ ነጃት፣ የመጣሽበት ቦታ እንዳትረሺ። ገብቶሻል? ቁጭ ብለሽ እኔ ምንም አላወራም፣ ፈጣሪ ይመስገን። ግን አሁን ተሽሎኛል። እዛ እንደሆንኩ አይደለም። አሁን ደጋግ ኢትዮጵያውያን እጅ ላይ ነው ያለው። ተመስገን። እኔ እዛ ያወጣኝ ፈጣሪ ስለሆነ ተመስገን ነው። እዛ ቢሆን ኑሮ እስካሁን ድረስ የት እንዳለው ፈጣሪም ያውቃል፣ ምን አይነት ስቃይ እንዳለኝ ማለት ነው።